የሚሸጥ ቤት ይዤላችሁ መጥቻለሁ። በምዕራብ ወሎ ወግዴ ከተማ ነው። ለዛሬ ይዤላችሁ የመጣሁት ቤት አራት class ነው። ህጋዊ ካርታ ፕላን ያለው ነው። ካሬው 250 ካሬ ነው። ቆርቆሮ አጥር ነው። እንደምትመለከቱት በጣም ሰፊ ነው። የቻናል ቤተሰቦች በተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። በተለይ ከሀገር ውጭ ላላችሁ ልጆች ይሄ ቤት በጣም ርካሽ ነው። ውስጡ ጅብሰን ነው ሁሉም ማለት ነው። ውጭ ነው የተቀረጸላችሁ ቤተሰቦቼ። እንደምትመለከቱት green አለው ተተክሎበታል ላዩ ላይ በጣም ነው የሚያምረው። ግቢው ትልቅ ሰፊ ግቢ ነው። 250 ካሬ ማለት በጣም ትልቅ ነው። የተረፈው ቦታ አለው። አራት class ነው። ቅጠሉ 78 ቅጠል ነው ማለት ነው። የቻናል ቤተሰቦች የዚህን 250 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like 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 እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። የሚሸጥ ቤት ይዤላችሁ መጥቻለሁ። በምዕራብ ወሎ ወግዴ ከተማ ነው። ለዛሬ ይዤላችሁ የመጣሁት ቤት ይለያል። አራት class ነው። ካሬው 250 ካሬ ነው። ቆርቆሮ አጥር ነው። የተረፈን ቦታ አለው። ከአራት class ውጭ የሚያሰራ 78 ቅጠል ነው። እንግዲህ ከአሰራሩ ይሄን ይመስላል። ውስጡ ጅብሰን ነው። የዚህን 250 ካሬ ላይ ያረፈ የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። የቻናላችን ቤተሰቦች እኔ እንግዲህ ሳቀርብላችሁ ቦታና ቤት በተመጣጣኝ ዋጋ ነው። በተለይ ከሀገር ውጭ ላላችሁ ልጆች ከእናንተ ጋር የሚሄድና ከአቅማችሁ አንጻር comment በምትጽፉልኝና እንዲሁም ደውላችሁ ለምጠይቁ ልጆች ነው የማቀርብላችሁ። ስለዚህ ይህን channel subscribe ማድረግና የደወል ምልክቱን መጫናችሁን አትርሱ። ሁሌ የምለቅላችሁ ቪዲዮ እንዲደርሳችሁ ነው። ቤቱ አሰራሩ ይህን ይመስላል። ግቢው ይሄ ነው። ቆርቆሮ አጥር ነው። እንደዚህ ጋር ተረጋግታችሁ ማለት ነው። ውስጡን ግቢውን ለምን ማትቀርጽ ለምትሉ ልጆች አላችሁ። እንግዲህ ይሄውና ግቢው ይሄን ይመስላል። በጣም ሰፊ ግቢ ነው። 250 ካሬ ማለት በጣም ትልቅ ነው። ኩሽና አለው። ሁሉ ነገሩ የተጠናቀቀ ነው። ሌላም መጨመር ትችላላችሁ። 78 ቅጠል ቆርቆሮ ነው እያቸዋለሁ። በጣም ሰፊ ነው፣ ትልቅ ነው። እዚህ ጋር እንደምትመለከቱት ቆርቆሮ አጥር ነው። በደንቡ ግቢው ሰፊ ግቢ ነው። አሁን ራሱ ማሰራት የሚችል ነው። 250 ካሬ ማለት በጣም ትልቅ ነው። እንደምትመለከቱት ይህን ይመስላል። እኔ እንግዲህ ሳቀርብላችሁ የተቻለኝን ውስጡንም ግቢውን ገብቼ ነው የምቀርጽላችሁ የተቻለኝን ማለት ነው። ይህን ይመስላል አሰራሩ ይሄ ነው ማለት ነው ቤቱ እንደምትመለከቱት። ለዛሬ ይዤላችሁ የመጣሁት ይለያል። ማህበር የተመራውንም አቀርብላችኋለሁ። ተመርተዋል ናቶሎ እያሉኝ ነው፣ ናና ቀርጽ እያሉኝ ነው። ቀርጬ አቀርብላችኋለሁ። ቤተሰቦቼ እላው ላይ ሄጄ ቀርጬ ባቀርብላችሁ ይሻላል። ዋጋ አንዳንድ ሰዎች ነግረውኛል፣ ግን ቦታው ላይ ሄጄ ቀርጬ በነግራችሁ ይሻላል ብዬ ነው። ቤተሰቦቼ አቀርብላችኋለሁ ቀጣይ ላይ። ሀገር ውጭ ለምትኖሩ እህት ወንድሞቼ ማለት ነው እኔ የማቀርብላችሁ በዚህ ቻናል ከ4 ከ50 አንስቶ እስከ 1 ሚሊዮን 200 ሺህ ድረስ የሚሸጡ ህጋዊ ካርታ ፕላን ያሉትን ቦታዎች ይዤላችሁ እመጣለሁ። ከ130 ካሬ ይዞ እስከ 180 ድረስ ዝቅተኛ ማለት ነው። እንግዲህ 180 ካሬ በጣም ትልቅ ነው። 200 ካሬ በጣም ትልቅ ነው። 150 ካሬ በጣም ትልቅ ነው። 130 ካሬ የተወሰነ ዝቅተኛ ግን በቃ ህጋዊ ስለሆነ ኮርታችሁ እሱ ላይ ብትወድቁ ነው የምመክራችሁና ቤተሰቦቼ እንግዲህ 4 ከ50 ዝቅተኛ እየተሸጠ ያለው ሀርቡ ነው፣ ቃሉ ወረዳ ወሎ ማለት ነው። ዝቅተኛ እስከ 1 ሚሊዮን 200 ሺህ ድረስ የሚሸጥ ማለት ደረጃ አላቸው። እሱም የማህበር ነው። 10 በ16 ነው ቤተሰቦቼ ካሬው ማለት ነው። እንዴት ነው 200 ካሬ ብላችሁ ደግሞ ለማታውቁ ልጆች በእግራችሁ ተራምዳችሁ እወቁት ማለት ነው። እንዴት 10 በ16 260 ካሬ ነው። 200 ካሬ ማለት ስንት ቀደማ ነው የምትሉ ልጆች አላችሁ። እንዴ ቀደማ ማለት እኮ እናንተ ትልቅ እኮ አንድ ቁርጥማ እንደማለት እኮ ነው። እንዴ ብሎ ነው የሚሆነው? 200 ካሬ ስንላችሁ በመቶ ቤት ሲጠራ እኮ ካሬ ናት በሜትር ማለት ነው። አንዷ ሜትር ጎኑ 10 ሜትር እርዝመቱ 20 ሜትር ማለት ነው። 200 ካሬ። ኧረ ይሄንን እንኳን እወቁ ማለት ነው ቤተሰቦች። እኔ እኮ በፊት ራሱ ነግሬያችኋለሁ። በዚህ ጉዳይ ላይ በተደጋጋሚ ቪዲዮ ሰርቼላችሁ ነበር። እንደዚህ የምጠይቁ ልጆች አላችሁ። ኮምቦልቻ የለቀኩትን ሀርቡ ነው እንዴ ብላችሁ አጠይቁኝ። እኔ ቪዲዮ ላይ ነው የምናገረው። የቻናል ቤተሰቦች ሳታዳምጡ comment አትጻፉ። ለምን እዚህ ጋር እኔ ተናግሬያለሁ፣ አገር እናገራለሁ፣ ዋጋ እናገራለሁ፣ ካሬ እናገራለሁ። ምንም የሚቀረኝ ነገር የለም አለው። ሳቀርብላችሁ ለእናንተ ግልጽ ግልጽ አድርጌ ነው ማብራራላችሁና ስለዚህ አንዳንድ ልጆች ሳታዳምጡ ውስጥ ላይ ገብታችሁም እንትን አትበሉ፣ አትጻፉ ማለት ነው። አዳምጣችሁ የቸገራችሁን ነገር እመልስላችኋለሁ። ገዢ የሆናችሁ ሰዎች አናግሩኝ፣ እመልስላችኋለሁኝ። ቤተሰቦቻችሁ መላክ ትችላላችሁ፣ ቀብዬ አሳይላችኋለሁኝ። ምንም ችግር የለውም ቤተሰቦቼ። እኔ በዚህ ቻናል ሳቀርብላችሁ በተመጣጣኝ ዋጋ ነው ማለት ሳቀርብላችሁ። በተለይ ህጋዊ ካርታ ፕላን ያለው በአሁኑ ሰዓት ላይ 450 ማለት በጣም ርካሽ ነው። 160 ካሬ በጣም ትልቅ ነው ማለት ነው። እንደዚህ አይነት ቦታዎችን ነው የማቀርብላችሁ። በተለይ ከሀገር ውጭ ያላችሁ ልጆች ህጋዊ በዚህ ዋጋ እንኳን አግኝታችኋለም። ህገወጥ ስንት እየገዛችሁ ነበር? የእርሻ መሬት ማለት የእርሻ መሬት እስከ ዛሬ ስንት እየገዛችሁ ነበር ታውቃላችሁ ማለት ነው። እስከ 500 እስከ 800 ድረስ እየገዛችሁ የእርሻ መሬት ቤቶች ላይ የፈረሰባችሁ ልጆች አላችሁ። እንደዚህ አይነት ላይ እንዳትወድቁ። እኔ ህጋዊ ካርታ ፕላን ያለው ቦታዎችንም እያቀረብኩላችሁ ነው የሚገኘው። ከእናንተ አቅም ጋር የሚሄድ አዳዲስ የሚመሩትም ማህበሮች ደግሞ የማቀርብላችሁ ይሆናል። በሚመሩ ሰዓት ላይ የቀረቡትንም እያቀረብኩላችሁ ነው። ምንም ችግር የለውም ቤተሰቦቼ። የተቻለኝን እንግዲህ ለእናንተ እናንተን ለማስደሰት እሞክራለሁኝ። እናንተ ደግሞ እኔን ማበረታታትና እንዲሁም ለወዳጅ ዘመዶቻችሁ share ማድረግ አትርሱ ነው የምለው። Comment ላይ ጻፉልኝ፣ like ደግሞ አትርሱ። Comment ም ጻፉ። ለምታበረታቱ ከልቤ አመሰግናለሁኝ። በጣም አድርጌ የምታበረታቱ ልጆች በጣም በጣም ከምንም በላይ እጅግ ቃላት ያጥረኛል እናንተን ለማመስገን ማለት ነው። እና አንዳንድ ልጆች ናችሁ እንደዚህ ሳታዳምጡ የሆነ comment ላይ የምትጽፉ ልጆች ለእናንተ ነው እንደዚህ ልናገር የፈለኩት። ደሴ ለቅቄ ከሆነ ሀርቡ ነው ወይ እኔ እየተናገርኩ እንዴ? ለምንድን ነው እንደዛ እንትን የምትሉት ማለት ነው? እኔ እኮ መስሎኝ ነው፣ ቤት መስሎኝ ነው። ቦታ ስለቅ ቤት ነው ወይ? እኔ ቦታ ነው ብዬ ነው የምለቀው እኮ፣ እጽፋለሁ እኮ እንትን ላይ እጽፍላችኋለሁ። Thumbnail ላይ ራሱ ቦታ የሚሸጥ ቦታ እየመጣሁ ቤት እየመጣሁ ነው ብዬ የምጽፍላችሁ ይነበባል እኮ፣ አስቀምጬላችሁ እኮ ነው ቤተሰቦቼ። እና ደግሞ ማንበብ እንኳን ካልቻላችሁ ቪዲዮውን አዳምጡና record አስቀምጡልኝ። አንዳንድ ልጆች ቁም ነገር ያለው ነገር ሳታዳምጡ እናንተ ናችሁ አደጋ ላይ ደግሞ የምወድቁት ማለት ነው። ጥሩና ሆሳውን ሳታውቁ ሄዳችሁ እንትን ትላላችሁ። በኋላ እንዲኮንኩኝ እኮ መገንን የምትሉ ልጆች አላችሁና እንደዛ መውደቅ የለባችሁም። ሳታዳምጡና ሆሳ ነው ጥሩ ነው ሳታውቁ ገብታችሁ እስከዛሬ የከሰራችሁ ልጆች አላችሁና እንደዛ እንዳትሆኑ ነው እንደዚህ እየነገርኳችሁ ያለሁት ማለት ነው። እናንተ ደግሞ እንደዚህ አይነት ሰዎች ደግሞ ትቸኩላላችሁ፣ አደጋ ላይ የመውደቅ እድላችሁ ደግሞ የሰፋ ነው ማለት ነው። አሉ በቃ ቁም ነገር እንትን ያላችሁ ልጆች ታዳምጣላችሁ፣ ተረጋግታችሁ ታዳምጣላችሁ። Comment የምትጽፉልኝ comment እንኳን ራሱ እኔን የሚያበረታታኝና ደስ የሚያደርግ ሞራል የሚሰጠኝ ነው። ለእናንተ ደግሞ በጣም አድርጌ ነው እኔ የማመሰግነው። ሰው የሚሰራን ሰው የሚያበረታታ በጣም የስራ ሰው የሆነ ነው የሚያበረታታው። በነገራችን ላይ የስራ ሰው የሆነ ሰው የስራን ሰው ለማበረታታት በጣም ጀግና ነው። እና እኔ አንዳንድ ልጆች የምትጽፉልኝ ልጆች አላችሁ እንጂ በርካታዎቻችሁ እኔን የምታመሰግኑና የምታደንቁ ናችሁ። በጣም አድርጌ አመሰግናለሁኝ። ቤተሰቦቼ ለእናንተ ለአቅማችሁ ጋር የሚሄድ ቦታና ቤት አቀርብላችኋለሁኝ። Comment ላይ ጻፉልኝ፣ የምትፈልጉትን አገር አቀርብላችኋለሁኝ። ሀገራችን ብቻ ሰላም ይሁን፣ ምንም ችግር የለውም። ለዛሬ እንግዲህ የመጣሁላችሁ በምዕራብ ወሎ ወግዴ ከተማ ነው። ቻናል ቤተሰቦች አራት class ነው። ካሬው 250 ካሬ ነው። 78 ቅጠል ነው። የዚህ የ250 ካሬ ላይ ያረፈ የአራት class ቤት ዋጋ 2 ሚሊዮን 500 ሺህ ብር ነው። ድርድር አለው። የቻናሌ ቤተሰቦች ጥሪ አትፍሩ። እነዚህ በጠሩበት አይደለም የሚሸጡት፣ ቦታም ሆነ ቤት እንደዚህ ሲጠራ በተጠራበት አይደለም ይቀንሳሉ፣ መደራደር ይቻላል እና ተስፋ እንዳትቆርጡላችኋለሁኝ ቤተሰቦቼ። እንደዚህ ቅናሽ ቤቶችና ቦታዎች ሳቀርብላችሁ እንዳያመልጣችሁ ቻናሉን subscribe አድርጉ፣ የደወል ምልክት መጫናችሁን አትርሱ። ሁሌ የምለቅላችሁ ቪዲዮ እንዲደርሳችሁ አብራችሁን ስለቆያችሁ ከልብ ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።